አሜን። አምላካችን ስሙ የተመሰገነ ይሁን። እንግዲህ ያው ምክንያቱ የአቡነ መልከ ጼዴቅ አንድነት ገዳም አጠር መጠን አድርገን ከታሪኩ ስንነሳ ያው መጽሐፈ ገድላቸው ይሄ ነው። እንግዲህ ይህንን ገድል አባታችን አቡነ መልከ ጼዴቅ ተጋድለው ያገኙት ከእግዚአብሔር የተሰጣቸው ቃል ኪዳን ትውልዱን ሕመምተኛውን የሚፈውስ፣ የሚኖረውን ደግሞ በሕይወት ያለውን ደግሞ ጥሩ ሕይወት የሚመራ መጽሐፈ ገድላቸው ነው። ገድል ማለት ያው የመጽሐፍ ቅዱስ ፍሬ ነው። ከመጽሐፍ ቅዱስ የተረዱትን በዛ መሰረት ተጋድለው ያገኙት የእግዚአብሔር ቃል ነው። ሌላው እንግዲህ ወደ ገዳሙ ስመጣ ገዳሙ በአሁኑ ሰዓት በሀገራችን ላይ ባለው የጦርነት ምክንያት የሰላም ችግር፣ በዚህ ምክንያት ያው አንዳንድ ወደ ገዳሙ የሚመጡ ገዳሙን ታሪክ ጉብኝት ለመጎብኘት የሚመጡ ሰዎች ወደ ገዳሙ መምጣታቸው ቆሟልና፣ ስለዚህ በዛ ምክንያት በገዳሙ ያሉት መነኮሳት አባቶችና እናቶች በአሁኑ ወቅት ያው በችግር ምክንያት ከገዳሙ ሊፈናቀሉ ስለሆነ ያንን ምክንያት በማድረግ የእግዚአብሔር ቤተሰቦች የሆናችሁ ሁላችሁም ይህንን በመረዳት ገዳሙ ቅርሱ እንዳይዘረፍ፣ መነኮሳቱ እንዳይበተኑና ችግር ከመምጣቱ በፊት ይህን ችግር ለመታደግ ሁላችሁም እንድትነሳሱ ለማሳሰብ ነው።
ስለዚህ መጽሐፋቸውን በተለይ በእኔ በኩል አሁን የማስተላለፍላችሁ ምንድን ነው፣ መጽሐፋቸውን አንድ ሰው ሁለት ራሱ ቢገዛ ቤተ ክርስቲያኑ እንደማገዝ ስለሚሆን ማለት ነው። የገዳሙ አካውንትን በዚሁ ስላለ ከዚሁ እናስቀምጥላቸዋለን። ሌላ ደግሞ አንዱ አንዱን ይስላል ይላል። በነገራችን ላይ ይሄ መጽሐፉን ስንገዛ እኛ ራሳችን ነው የጻድቁን በረከት የምንለብሰው። እግዚአብሔር የነገረው ለሕዝቡ በመጽሐፍት ይላል። እግዚአብሔር ለሕዝቡ የሚናገርበት አንዱ መንገዱ ምንድነው? በመጽሐፍ ነው የሚናገረው። እንግዲህ የቅዱሳኑ ገድል ደግሞ በመጽሐፍት ላይ ሰፍሮ ቃል ኪዳኑ ሰፍሮ እናገኘዋለን ማለት ነው። ስለዚህ መጽሐፉ ስንገዛ እኛ በረከት እንደምናገኝ አውቀንና ተረድተን ሁለትም ሶስትም አራትም ለበረከት እያለን እየገዛን ያለውን ነገር ማድረግ እንችላለን። ሁለተኛ ደግሞ በፈቃደኝነት ገዳሙን ማገዝ የምትፈልጉ የገዳሙ አካውንትም እንደዚህ ይቀመጥላችሁና በተለይ ደግሞ ማየት ማመን ስለሆነ ቦታውን ደግሞ አንድ ቀን ደግሞ ብታዩት፣ በተለይ እንግዲህ እኔ ሁሌም የምደነቅባቸው ሁለት የእግዚአብሔር ታምር የተገለጠባቸው ቦታዎችን አይቻለሁ። አንደኛው ሰማዕቱ ቅዱስ መርቆሬዎስ ፈረሱ የሚዘለው፣ እንግዲህ ማንም ነፋስም በሉት ምንም ነገር ሳይጨመር፣ እኛ አሁን ውሃን በሳይንስ ውሃን የሆነ vibrate ልከን ውሃ እንደዚህ ራሱ wave እንዲሰራ ተደርጓል። ጨዋታ እንግዲህ ህጻናቱ ቢሆን ወደ ደብረ ዘይት ኩሪፍቱ ስትሄዱ water wave ይባላል። በዛ ማድረግ ይቻላል። ይህ ግን ምንም አይነት ሳይንስ እንትን ሳይል የእግዚአብሔር ምስጋና ስለደረሰ ብቻ ሰማዕቱ ቅዱስ መርቆሬዎስ ሲመሰገን በወረብ ስዕሉ ይዘላል። ይህ ያየ ሰው ምስክር ነው፣ እኔም ስላየሁት ማለት ነው። እና ሁለተኛው ደግሞ የዚህ የአባታችን የአቡነ መልከ ጼዴቅ ገዳማቸው ላይ ያለው ተአምር ያው ሰፊውን ከዚሁ ታገኙታላችሁ። አባታችንም ወይ በኋላ ጨምረው ሊነግሯችሁ ይችላሉ። እና ክልል አለ። ከዛ ክልል ውስጥ የተቀበረ ማንኛውም አስከሬን አይፈርስም አይበሰብስም ተብሏል። ያው ምስክር ሊሆን ያው እዚህ ጋርም ታዩታላችሁ። በአካል ደግሞ ሄዳችሁም ማየት ትችላላችሁ። እዚህ ጋር የምታዩት በቦታው የተቀበሩ ቅዱሳን አጽማቸው የማይፈርሰው የማይበሰብሰው ነው። እና ከዛ ክልል ያውም አንድ ከክልሉ ዳር ግማሹ ሰውነት ከክልሉ ውጭ፣ ግማሹ ሰውነት ክልሉ ውስጥ የሆነው፣ ክልሉ ውስጥ የሆነው ሳይፈርስ ክልሉ ውጭ የሆነው ፈርሶ እንደዚህ እንደተገኘ ይናገራል። እና ይህ ሁለቱ ተአምር በጣም እግዚአብሔር ስራ እጅ አሁንም ድረስ ሄዳችሁ የምታዩት ነው። እና እንደዚህ አይነት ነገር ያለበት ነው። ለእግዚአብሔር ጥሪ ሲደረግ፣ እግዚአብሔር ጥሪ ሲያደርግላችሁ ስሙ፣ አስተውሉ፣ በረከት እንዴት እንደሚገኝ እናንተም ተረዱ ይላል። እና በተለይ ደግሞ ከሚቀበል ይልቅ የሚሰጥ ብፁዕ ነው። መስጠት በነገራችን ላይ ብፅዕና ነው ይለዋል። እና ስለዚህ ይህን ነበር በኩል የምለው። እንግዲህ ወንድማችን ትልቁን ስራ የሚሰራልን ቤተክርስቲያን ሁሌ ድምፅ የሚሆናት በተለይ ለአዲስ አበባ ላሉ ቤተክርስቲያኖች ወንድማችን ተስፍሽ ገብረ ሚካኤል በጣም የምንወደው ወንድማችን፣ እሱ ደግሞ ትንሽ የሚለን ነገር እንሰማለን።
እሺ እንግዲህ እንደምን ናችሁ? ሰላም ናችሁ ወይ? እንኳን ለዚህ ቀን በሰላም አደረሰን። እንግዲህ መልእክታችንን ጊዜ ምን እንደምናስተላልፍ በጉጉት እንደምትጠብቁ ተስፋ ስላለን ነው። ዛሬ እንግዲህ ከታላቋ በእመቤታችን ከታላቁ ገዳም ከመልከ አቡነ መልከ ጼዴቅ ገዳም የመጡት አባታችን እንግዲህ በረከቱን እንድናገኝ እንግዲህ በእሳቸው በኩል እግዚአብሔር አዟቸው እዚሁ እኛ ጋር ተገኝተዋል። በጣም ደስ ብሎናል። እንግዲህ በረከቱን እንግዲህ እግዚአብሔር በተለያየ መንገድ ነው የሚሰጠን እና እንግዲህ እኔ በፍጹም አስቤውም አላውቅም። አቡነ መልከ ጼዴቅ ከዚህ ከስንት ዓመት በፊት ይገረም ደጀኔ ነበር ሲያስታውቅ የማውቀው እና ብዙ ታምራቶችን ብዙ ነገሮችን አይተን ነበር። እንግዲህ እኔም እግዚአብሔር እስኪፈቅድ ድረስ አንድ ቀን እስካየው ማለት ነው። ያው ደግሞ ሳያዩ የሚያምኑ ብፁዓን ናቸው። እኛ አይተን እንግዲህ ደስ ብሎናል። እንግዲህ ወንድሞቻችን እህቶቻችን እንግዲህ የክርስትና ሕይወትም ቢሆን ማንም ሰው በሕይወቱ መከራ አለ፣ ደስታ አለ፣ ፈተና አለ፣ የሰመረ መንገድ አለ እና አሁን አቡነ መልከ ጼዴቅ ገዳም እና ሌሎችም ቅድም የጠቀሱት ገዳማቶች ሁሉ አብዛኞቹ በችግር ላይ ናቸው። ከዛ ውስጥ ደግሞ የበለጠ አሁን በእውነት አባታችን ትልቅ ችግር ውስጥ እንዳሉ ተሰምቷቸው እንደውም ከዛ በእግዚአብሔር ፈቅዶላቸው መጥተው ይህንን ነገር ለእኛ ችግር እንዳለ የነገሩን እና ይህ ችግር ናቸው እንደውም መካፈል ግዴታችንም መብታችንም ነው። ስለዚህ መጽሐፉ ጥቅሱን ባላውቀውም እርዱ ይላል። ይበልጥ ደግሞ ለሚመስሏችሁ ለሃይማኖት ቤተሰቦች ይበልጡ
ገላትያ ምዕራፍ 6 ወደ ገላትያ ሰዎች የቅዱስ ጳውሎስ
እውነት ነው እና ሁሉንም መርዳት ግድ ነው፣ ግን ይበልጡ ይበልጡ ለሃይማኖት ሰዎች አስቡ።
ለሃይማኖት ሰዎች
እነዚህ አባቶቻችን ስላሉልን ነው ይህንን እንጂ ያመጡልን እንጂ እነሱ ባይኖሩ ድራሹ እንደውም ከዚህ በቃ እዚህ ጋር አለ አስገባው፣ እዚህ ጋር አለ ገባ። በጣም ጥሩ። ይሄን ይመስላል እንግዲህ አካውንቱ። ይሄ እንግዲህ ምስሉ ላይ እንደታዩት በፊልሙ እንግዲህ እስክትገዙት ማለት ነው። በእጃችሁ ሲገባ ከገባ በኋላ ደግሞ መጽሐፉ ላይ ራሱ ስላለ አዎ፣ እንደገና ልግለጽ ገብቷል። በጣም ጥሩ። ይሄ እንግዲህ መጽሐፉ እጃችሁ ላይ እስኪገባ ድረስ ነው። እጃችሁ ላይ ከገባ ግን ያው እንትን ትሉታላችሁ። የበለጠ ደግሞ ራሱ ቻናሉን የያዘው ወንድማችን ስላለ ደውላችሁ አነጋግሩት፣ ሌሎች ነገሮች ካሉ ማለት ነው። እና ይሄ በረከት እንዳያመልጣችሁ ግዙ መጽሐፉን። ሌላ ደግሞ እንደተባለው በአካውንቱ ተጠቀሙ። ሌላ ወንድማችን ደግሞ ሌላ ነገር ተጨማሪ ነገር ካለ በሱ በኩል ተጠቀሙ። ይህን ይመስላል። እግዚአብሔር ይባርካችሁ። ይሄ በረከት እንዳያመልጣችሁ። እንግዲህ ብዙ በረከቶችን እየተናገርኩ ነው። ወደፊትም ሌሎች በረከቶች እናገር። ከበረከቱ አንዱ ይሄ ስለሆነ ይሄ በረከት እንዳያመልጣችሁ።
ተገናኝተናል። እንግዲህ ደግሞ አዲስ ወንድሞች ምስክሮች እጅግ ብዙ ናቸው። ነፍሴም ወደደቻቸው ይላል። ስለ ቤተ ክርስቲያን የሚመሰክሩ ብዙዎች ናቸው፣ የማናውቃቸው የምናውቃቸው። አሁን ሶስታችን እየተናገርን ነበር ስለ አባታችን ስለ አቡነ መልከ ጼዴቅ። ደግሞ ቦታውን ያዩ ሰዎች ስለሚነግሩን ነው አሁን የተገናኘ ነው። እንግዲህ ገዳሙ ጥንታዊ ገዳም ነው። የዋሻ ቤተ መቅደስ ነው። ዋሻ ውስጥ ደግሞ የማይፈርሱ የማይበሰብሱ የቅዱሳን አጽም አለ እንደየክብራቸው። በሚገርም ሁኔታ አቡነ ይምርሃነ ክርስቶስ ጻድቁ ይምርሃነ ክርስቶስ እንደዚህ ወደ 5700 ምናምን ቅዱሳን ከሩቅ አገር መጥተው ከዛ ቦታ ካንተ አንለይም ብለው በዛው አርፈው የማይፈርስና የማይበሰብስም አይተናል። ወደ ላሊበላ ስትሄዱ ይምርሃነም ስትሄዱ ታገኙታላችሁ። እና እንግዲህ አቡነ መልከ ጼዴቅም ይህ እንደዚህ አይነት ታሪክ ቅዱሳንን አጽም የያዘ ቦታ ነው እና ወንድሞች አሉ፣ በዚህ በግራይም አሉ፣ በዚህም አሉ፣ ከአባታችን አጠገብም አሉ። እና እንዴት ነበር የአቡነ መልከ ጼዴቅ ጉብኝታችሁ እንዴት ነው ብለን እንግዲህ እንጠይቃቸዋለን። እናንተ ትንሽ ነገር
አንዳችሁ ቅደም ፈቃደኛ።
ጻድቁ የፈቀደለት ሰው ቦታውን ሄዶ ቢያይና እንደኛ በረከቱን ቢካፈል መልካም ነው ብዬ ነው የምነግራችሁ። እኔ ማለት ከምናገረው በላይ ሄዳችሁ የምታገኙት በረከት በጣም እጅግ ብዙ ነው። ይህንን ብታደርጉ መልካም ነው እላለሁ። የኔ አጭር መልእክት ይቺ።
መቼ ነበር? ቆይ ቀጥላ። ይሄ በቃ አንተ በቃ እሺ፣ ቀጥላ።
የአባታችን አቡነ መልከ ጼዴቅ በጣም ኃይለኛ ነው። አሁን አንድ ለምሳሌ እዛ ማለት ነው የሆነ ወይራ ነበረና ከዛ የሆነ ሰው ቆርጦት ሄዶ ከዛ ተመልሶ ያንን ወይራውን እዛ ሄዶ ትከሻው ላይ አልወርድም ብሎ እንደገና በአባቱ ተጸልዮ መልሶ ያ ወይራው በቅሎ እና ብዙ ታምር ነው ያለው።
አይተሃል?
አዎ ያንን ታምር ሄደው ቢያዩ የተሻለ እንትን ነው።
የሚገርም ነው። እድለኛ ነህ።
በቃ እዛ ሄዶ ያልተፈቀደለት ሰው ራሱ እዛ ቦታ አይመጣም።
Okay።
እዛ ጋር ማለት ነው። ጸበልም ምንም ቦታው ራሱ አያስረግጥም። የተፈቀደለት ሰው ነው በቃ እድለኛ የሆነ ሰው ነው የሚመጣው። በጣም በቃ መታችሁ ብታዩት የተሻለ ነው እና ለእኛ ለማብራራት በጣም ይከብደናል። እና በጣም የሚገርም ቦታ ነው።
እና አንድ ወንድማችን ደግሞ ሊመጣ ነው። እስቲ የት ገና
እሺ፣ እኔ የሄድኩት ተጋብዤ ነው፣ እንግዳ ሁኜ ነው ለመጀመሪያ ጊዜ የሄድኩት። ከዛ ያው እግዚአብሔር በሆነ መንገድ ነው ቤተክርስቲያኑን ያሳወቀኝ። ግን በጣም ደስ የሚል ገዳም ነው። በጣም ትልቅ በረከት ታገኙበታላችሁ። ከበረከቱ ተሳተፉ ሂዱና፣ ያው ገዳሙን መርገጥ በራሱ በረከት ነው። ስለዚህ እናንተም ለዚህ በረከት ያብቃችሁ። ሁላችንም እግዚአብሔር ሲፈቅድ ነው ወደዛ የምንሄደው እና እግዚአብሔር በፈቀደ መንገድ ጸልዩ እና